አሁንም ሲጠረግ እንደዚህ ነው። አያችሁት? የምታዩት ቂጥ ሁሉ ይሄ ጠርጊ ጠዋትና ማታ። ከየት አባቱ አምጥቶ አስተያየት ይሰጥሻል? ሌላ ማየት ካልጀመረ።
የጤፍ ዱቄት ግዢላት። የጤፍ ዱቄት ለእናትሽ።
ባይበላ ባይጠጣ፣ ባይበላ ባይጠጣ፣ ባይገባ ከቤት እንዴት ዋላችሁ ሲል ደስ ይላል አባት።
አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች፣ እንዴት ናችሁ? ልጅ ሰላም ናችሁ? Wow በሚለው ዛሬ ቀን ለወንዶች ወጥቷል። ቂጥ ቂጥ እያላችሁ የሴት ቂጥ ስር የምትሄዱት እህታችን ዛሬ ቂጥ ምን እንደሆነ ይዛላችሁ ዱቅ ብላለች ማለት ነው። ስለዚህ እኔ ላይ መቀየም አያስፈልግም። ቀን ለወንዶች በተለይ ቲክቶክ ላይ ዳሌ ላይ ሀ ብላችሁ አፋችሁን ከፍታችሁ የምታድሩት ዳሌ ምን እንደሆነ ዛሬ ካ አርጋ እህታችን ትነግራለች። ከዛ በመቀጠል እነ ጃፈር ኮሜዲ አሉ። ጃፈር ኮሜዲ እንደሚታወቀው ለሆነች ለየት ሀገር ልጅ ናት፣ ጎንደሬ ትሁን ጎጃሜ፣ ለእሷ ቃል ኪዳን እንዳረገ ይዤላችሁ ልመጣ ነው። የእሷን የሀገር ባህል ጭፈራም እንደጨፈረላት ነው። ስለዚህ በጣም ደስ የሚል ዘና ዘና የሚያደርጉ ነገሮች ይዤላችሁ መጥቻለሁ። Wow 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 በሚለው ማለት ነው። እስቲ ወደ ቪዲዮ።
ቂጥ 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 ለምትሉ ወንዶች ማለት ነው። የምታዩት የሴት ቂጥ ሁሉ ካካ ያደርጋል። እንደዚህ ማለት ነው። ሲጠረግ እንደዚህ ነው። አሁንም ሲጠረግ እንደዚህ ነው። አያችሁት? የምታዩት ቂጥ ሁሉ ይሄንን ይዞ ነው የሚዞረው። ስለዚህ የተለየ ነገር የለውም ማለት ነው። እና እባካችሁ ሴቶችን በቂጣቸው ብቻ እንዲያስቡ አድርጋችሁ ገደብ አታብጁላቸው። ቂጥ ፊት።
ባለጌ ልትሉኝ ትችላላችሁ። እሷ comment ዘግታ ነው የሰራችው ማለት ነው። በጣም ተመችታኛለች። የምሬ ነው የምላችሁ። ሰው ልጅ የሚዋደደው ለቂጥ ሳይሆን እዝን ላይ ነው። እሺ ንጹህ፣ ምንጊዜም ንጹህ ይሄ ነው። ሌላው የወንድም ሆነ የሴትም የማይቀር ነገር ነው። የሚበላ የጠጣ ሰው እንደዚህ አይነት ካካ የሚወጣ ነው። ይሄንን ማመን አለባችሁ። ምንም ማድረግ አልችልም። እሷ ናት የተናገረችው። አሁን ደግሞ ዱላ ማረው ናወድ በለው ናወድ በለው በሚለው ማለት ነው። ስለዚህ አሁን ደግሞ ዛላችሁ የመጣችሁ ሴት ወንዶች ብዙ ጊዜ አስተያየት ሲሰጥሽ አስተያየት አለ አይደለ? ሌላ ቦታ መስረቅ የለመደ ወንድ ለአንቺ ምን አስተያየት እንደሚሰጥ እናንተንም ትመክራለች። ወንዶች ብቻ አይደለም፣ ልጅቷ በጣም serious የሆነች ናት። ስለዚህ ግልጸኝነቷ በጣም ከዚህ በፊት ለምንድን ነው እንደዚህ የምታደርጉት? ልክ እንደ ጨዋታ ቀስ በሉ እንዳለች፣ ስለዚህ ዛሬም እንደዚህ ብላለች። እስቲ ወደ ቪዲዮ።
ወይም boyfriend ሽ ባለባበስሽ፣ በሰውነትሽ አቋም ወይ ባለሽ አስተያየት መስጠት ጀምሯል። ምን ታደርጊያለሽ መሰለሽ? ጨቅጭቂው፣ ጠዋትና ማታ ጭቅጭቅ አድርጊው። ሌላ ነገር እንዳያይ፣ ሌላ ነገር እንዳያስብ፣ ሌላ ነገር ላይ ትኩረት እንዳያደርግ ጭቅጭቅ አድርጊ ጠዋትና ማታ። ከየት አባቱ አምጥቶ አስተያየት ይሰጥሻል ሌላ ማየት ካልጀመረ። ስለዚህ እንዳያይ አድርገሽ ጭቅጭቅ አድርጊው። በቃ ጭቅጭቅ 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 ጨቅጭቂው።
Wow፣ የምር በጣም ትክክል ነች። ይሄ ቪዲዮ ምን ያሳያል? ብዙ ወንድ ሌላ ቦታ ዳሌ ካየ ለምንድን ነው ዳሌሽ እንደዚህ ያልሆነው? እዚህ ጋር ያለው ለምንድን ነው እዚህ ጋር እንደዚህ የሆነው? አለባበስሽ ለምንድን ነው እንደዚህ? አስተያየት የሚሰጥሽ ሌላ ቦታ ሁለት ኮሌንታ አርግሃል ነው የምትይው። በቃ ቆይ አስተያየት ኮሌንታን አስተካክል አንተ ውይ። ስለዚህ በቃ አስተያየት ሌላ ቦታ ሲለምር ነው እንጂ ከየት አባቱ አንጥቶ ነው። ስለዚህ አንቺም እንዳልሽው ጭቅጭቅ አድርጉት። ለምን ሌላ ቦታ እንዳይሄድ፣ ሌላ ቦታ እንዳያይ አይኑን እሰሪው። በቃ አንቺን ብቻ ከሆነ የሚያውቅ ከሆነ ያንቺኑ ለምን ደረቅ ዳሌ አይሆንም? ያንቺኑ ዳሌ እያደነቀ ያንቺኑ አለባበስ ይኖራል ማለት ነው። ሌላ ቦታ ግን አማራጭ ካገኝና ሌላ ቦታ የሚያይ ከሆነ አንቺ ጋር ሲመጣ ሲውቺ ሁል ቀን አትቀየርም እንዴ?
ምናምን እያጣጣለሽ ይሄዳል ማለት ነው። ስለዚህ በሴቶችም የተለመደ ነው፣ ግን ወንዶችን እንደዚህ ማድረግ አለባቸው። ወደ ጃፈር ኮሜዲ።
Oh my God! Oh, sweet. Yeah, she say yes. She say yes.
እንደምታዩት ነው እንግዲህ እዚህ ላይ ቃል ኪዳን ታስሮላታል። ስለዚህ በጣም seriously ነው ቃል ኪዳን አሰረላት። እንግዲህ በጣም ጃፈር ኮሜዲ በሚለው ነው። በጣም ደስ ይላል። እች ልጅ እንግዲህ ከብዙ ፈረንጆች ጎጃሜ መግባቱ እና ኢትዮጵያ ሀበሻ መውደዱ በጣም ደስ ነው ያለኝ ማለት ነው። ዛሬ ፈረንጂቷን እንዲህ አድርጎላት በነበረ እዚህ ላይ አጥቤ ነበር የማሰጠው። የምሬ ነው። ብዙ ጊዜ ነጮች ጋር ይጨፍራል። ስለዚህ በቃ ድድድድ በሚለው ማለት ነው። ስለዚህ በጣም ነው ደስ የሚለው ሀበሻ በማግኘቱ። ስለዚህ ደግሞ እሷም ደግሞ wow በሚለው የሀበሻ ጨርቅ አስለብሳ ታስጨፍረዋለች ነው የምላችሁ። በቃ ጭፈራ በጭፈራ ነው የምታደርገው። ስለዚህ እሱንም ጉበሌ ሸጋው ጉበሌ ጉበሌ ጃፈር ጉበሌው ጉበሌው ጃፈር ጉበሌው ነነነነነነ ጉብሌው በሚል ሙዚቃ ነው ማለት ነው። አለምዬ ሶራ በአለምዬ ሶራ ሙዚቃ ነው። ሙዚቃውን ዘግቼው ነው እንጂ ቲክቶክ ላይ ግን ብዙ ሰው አይቶታል። ወደ 200,000 ሰው ምናምን አይቶታል። ስለዚህ ጉብሌው ሸጋው ጉብሌው ጉብሌው ጃፈር ኮሜዲው ወይኔ ወይኔ ወይኔ። እዚህ ላይ ደግሞ እንዴት ነው የጠቆረው? አፍሪካ አይደል እንዴ መሰለው? አንተ ዋይ ትላጣለህ እንዴ? ቆይ እኔ የምለው የሀገር ባህሉን ጨርቅ ከየት አንጥተው ነው? እሪሪሪሪሪ ወይኔ ጉዴ! እንግዲህ ጭፈራው እስቲ ቆይ ሙዚቃ የለም ብቻ በሚለው ማለት ነው። ሙዚቃውን ኧረ እሱ ይችልበታል እንዴ! ቆይ እኔ የምለው እንዴት አድርገሽ ነው ያሰለጠልሽው አንቺ? አይ አያችሁ፣ ለካ እናንተ ወዳችሁ አይደለም የውጭ ሀገር ዜጎቹንም አማርኛ አስለምዳችሁ የለ እንዲ እንኳን ጃፈር ኢትዮጵያዊውን አይደለም። ስለዚህ በጣም ደስ የሚል ቲያትር ነው የሰራው። በጣም ደስ ብሎኛል። እስቲ ሌላውን ደግሞ እንያቸው፣ በቃ እንያቸው።
ነይ አንቺ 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 ቆንጆ ነይ፣ ስሜን ጥሪ እስቲ አንድ ጊዜ ጃፈር ኮሜዲ በይ። ጃፈር ኮሜዲ ደጋግመሽ ጃፈር ኮሜዲ በይ። Say my name, ጃፈር ኮሜዲ። Say my name, I'm gonna give you money። ሂጂና ለእናትሽ የጤፍ ዱቄት ግዢላት። የጤፍ ዱቄት ለእናትሽ። Say my name፣ ስሜን ጥሪ። አሁንም ደግመሽ ጥሪ። ቆንጆ ነይ ማር። እንኪ ይሄ ከጓደኞችሽ ጋር ፈታ ከፈለግሽም ድልቅ በጭንቅላትሽ መቆም ትችላለሽ። Say my name, ጃፈር ኮሜዲ። ይሄ ደግሞ ለአባትሽ ሻምሽ ግዢበት። Say my name፣ መጀመሪያ ስሜን ደጋግሚ። Say my name, ጃፈር ኮሜዲ። ይሄንን ደግሞ አምቦ ጠጪበት። Say my name, say my name። ይሄንን ደግሞ ሐዋሳ ሂጂበት።
ዛሬ ጨዋታው በጃፈር ኮሜዲ ላይ ነው። ስለዚህ ይኸው ገንዘብ ምን ግዙበት ነው ያለው። ስለዚህ እንደዚህ አይነት ጨዋታ እየተጫወተ ነው። ገንዘብ ምናምን ምናምን። ዋይኔ ጉዴ መላላጥ! አንተ ትላጣለህ እንዴ? ስለዚህ ዳራልን እንደዚህ አድርጎ ይቆጥራል። እንግዲህ ካሴት ተቀብለህ አይደለም መቼም ሰራለሁ ብለሃል። ስለዚህ ሰርቶ ነው። በሰራ ገንዘብ ደግሞ እንደፈለገ መናገር መብት አለው። ስለዚህ በጣም ተመችተኛል። የምር ቆጠርከው። ይሄ እንዴ እንደዚህ አይነት ብር አይቼ አላቅም። አንተ እጅ ላይ ነው ያየሁት። ወይ አቤት አቤት! እኔ አረብ ከምሰሚያን እንጂ እንደዚህ አይነት ገንዘብ መች ለእጅ እንኳን ይከብዳል፣ ላይን እንኳን ይከብዳል። በጣም የምሬ ነው የምልህ። እኔ ነኝ ወንዱ የሚለው ማን ነው? ጃፈር ረረረረረ እንደዛ በሚል ሙዚቃ ነው። ስለዚህ ሙዚቃውን የልጽፈ ይኸው ልጅቷ እንደምታዩት ነው የራሷን ጨርቅ ለብሳለች። አሁን አቤት ልብሱን እሷም አላት እሱም አለው። አንተ ወይ መላጥ። ስለዚህ ምርጦች ዛሬ ጨዋታው ይሄን ይመስል ነበር። ግን መጀመሪያ ዘና ላርጋችሁ ብዬ ነው በጃፈር ኮሜዲ። ግን መጀመሪያ ልጅቷ ያመጣችው ሀሳብ ይሄ ነው። ብዙ ጊዜ ለሴቶች አሁን ሴቶች እናንተ እንደዛ እናንተን ዝቅ ለማድረግ እንዳይመስላችሁ። ይሄ ሀሳብ ይዤ የመጣሁት ለቱሪናፋ ወንዶች አሉ አይደለ? ጭቃ ጭቃ ለሚያስቡ ወንዶች አስተሳሰባቸው ቂጥ ላይ ቂጥን አግኝተው እናንተን መክዳት እናንተን እስከሚያስረግዙ ድረስ እናንተን ሞልተውባችሁ ለመሮጥ ነው የሚፈልጉት እንጂ ለእናንተ ምንም አይነት አስተሳሰብ የላቸውም። ገባችሁ አይደለ? ስለዚህ እንደዚህ አይነት ወንዶች ለእንደዚህ አይነት ወንዶች ነው ምክር ይዤ የመጣሁት። ያንን ማሰብ ሳይሆን የእናንተን ገላ ማሰብ ሳይሆን ያ የ5 ደቂቃ ስሜት ነው። ያንን ሳይሆን ማየት ያለባቸው የሁል ቀን ልብ፣ የሁል ቀን ፍቅር፣ ፍቅር የማያረጀውን ፍቅር ሲያስታውሱ ነው። በጣም እዚህ ጋር ትምህርት መውሰድ ያለባቸው ወንዶች እንደዛ አይነት ነገር ማሰብ አለባቸው ማለት ነው። አንዳንድ ወንዶች ሲያስቡ ማለት ነው ሴት ልጅ ራሱ ፈስ የምትፈሳና ሽንት የማትሸና ነው የሚመስላቸው ካፈቀሩ። የምሬን ነው የምላችሁ። ብዙ ወንዶች እንደዚህ አይነት አስተሳሰብ አላቸው። ስለዚህ ለዛ ነው እንደዚህ አይነት አስተሳሰብ አታስቡ። ፍቅር ነው ዋናው ማለት ነው። ንጹህ ይሄ ነው፣ ንጹህ ይሄ ነው። እታች ያለው አይደለም። የታች ወንዝ የወንድም ሆነ የሴት እንደምታውቁት ነው የሚያገለግለው ለሽንት ቤት ነው። ገባሽ አይደለ? ስለዚህ ይሄ ለመብላት ያ ለሽንት ቤት፣ ግን ዋናው ልብ ነው። ልብህን ስጣት እንጂ እንትኗን አትፈልግ። ሰምተኸኛል ወንድሜ? ገባህ ወዳጄ?